የተባበሩት መንግስታት መርማሪ ኮሚሽን እስራኤል ከሐማስ ጋር የምታደርገው ጦርነት የጋዛን የጤና ስርዓት ለማጥፋት ያለመ ፖሊሲን አራምዳለች ሲል ወቅሷል። ኮሚሽኑ እንዳለው እስራኤል በጋዛ የጤና ተቋማት ላይ የምታደርሰው ጥቃትና ፍልስጤማውያን እስረኞች ላይ እያደረሰች ያለችው ጥቃት ከጦር ወንጀልና ሰብአዊነትን ለማጥፋት ከሚፈጸም ወንጀል ጋር የሚስተካከል ነው። እስራኤል በደቡብ ሊባኖስ በከፈተችው ጥቃት ከተገደሉ ስድስት ሰዎች ውስጥ አራት የሕክምና ረዳቶች ይገኙበታል መባሉ ይህንን የሚያስረግጥ ሆኗል። አዲስ በተቋቋመው አረብ ሰሊም አካባቢ የአየር ጥቃት እስራኤል ማካሄዷን የሊባኖስ ጤና ሚኒስቴር አስታውቋል። በአየር ድብደባው ስድስት ሰዎች የተገደሉ ሲሆን ከሟቾቹ ውስጥ አራቱ በሕክምና እርዳታዎች ዘርፍ ውስጥ የሚሰሩ ነበሩ። በደቡባዊ ሊባኖስ በሕክምና ቦታዎች ላይ ጥቃት ማድረሱም ተነግሯል። እስራኤል አረብ ሳሊምን ኢላማ አድርጋ በወሰደችው የአየር ጥቃት እርምጃ አዲስ የተቋቋሙ የጤና ተቋማትን ኢላማ አድርጋለች ተብሏል። የእስራኤል ጦር በሊባኖስ ላይ በከፈተው ጥቃት በጤና ተቋማት ውስጥ የሚታየውን የሞት ቁጥር ከፍ አድርጎታል። ጦርነቱ ከተጀመረ ወዲህ በሊባኖስ ከ3000 በላይ ሰዎች ሕይወታቸውን አጥተዋል። እስራኤል በሐማስ ላይ ከከፈተችው ጥቃት ባሻገር በሊባኖስ ሂዝቦላ ላይ የጀመረችው ጦርነትን አጠናክራ ቀጥላለች። እስራኤል የምትወስዳቸው ወታደራዊ እርምጃዎች ቡድኑን ኢላማ ያደረጉ ቢሆንም በጦርነቱ እየተገደሉ ያሉት ሰላማዊ ዜጎችና እየወደሙ ያሉት የሊባኖስ ተቋማት ናቸው በሚል ክስ ይቀርብባታል። ሐማስና እስላሚክ ጂሃድን ጨምሮ ሌሎች የፍልስጤም ተፋላሚዎችም በተለይ በጋዛ ባሉ እስራኤላውያን ታጋቾች ላይ በሚያደርሱት ግፍ እንዲሁ ክስ ይቀርብባቸዋል። በጦርነትና ሰብአዊነት ላይ በሚፈጸም ወንጀል በሚልም ይወቀሳሉ። እስራኤል የዘር ፍጅት ፈጽማለች የሚለውን የተባበሩት መንግስታት ሪፖርት እስካሁን ምላሽ ባትሰጥበትም ከዚህ ቀደም የወጡ የመንግስታቱ ድርጅትን ውንጀላዎች ማጣጣሏ ይታወሳል። ድርጅቱም ሚዛናዊ አይደለም ስትል ትከሳለች። አዲሱ የምርመራ ውጤት ለተባበሩት መንግስታት ጠቅላላ ጉባኤ ይቀርባል ተብሎም ይጠበቃል። የእስራኤል ጦር በርካታ የማፈናቀል አዋጆች ያወጣ ሲሆን በደቡባዊ ቤሩት ነዋሪዎች እንዲለቁ ማዘዙን ተከትሎ በርካቶች ከቤት ንብረታቸው ተፈናቅለዋል። ትዕዛዙን ተከትሎ የአየር ድብደባ በጎቢንና ቡርጂ አልበርጂና አቅራቢያ ተካሂዷል። የእስራኤል ጦር በመላ ሊባኖስ ውስጥ 120 የሂዝቦላ ኢላማዎችን አፍርሻለሁ ብለዋል። የማዘዣ ጣቢያን ጨምሮ ማውደማቸውም ይነገራል። እስራኤል በፍልስጤም ጋዛ በከፈተችው ጥቃት 43,735 ፍልስጤማውያን ሕይወታቸውን የቀጠፈች ሲሆን 103,370 ቆስለዋል። ይህም ከመስከረም 26 ቀን 2016 ጀምሮ የሆነ ነው። በእስራኤል በኩል ደግሞ 1139 ሰዎች መገደላቸውና ከ200 በላይ ተጠልፈው መወሰዳቸው የሚዘነጋ አይደለም። ይህም እስራኤልና ሂዝቦላ ወደ ጦርነቱ እንዲገቡ አድርጓቸዋል። በሊባኖስ 14,417 ሰዎች በላይ መቁሰላቸው ተነግሯል። እስራኤል ሊባኖስ ውስጥ በመግባት ሂዝቦላን እየወጋች ሲሆን የሟቾች ቁጥር ሊጨምር እንደሚችልም ይጠበቃል። እስራኤል በሽብርተኝነት የምትፈርጀው የሂዝቦላን መሪ በመግደል የጀመረችውን ቡድኑን የማዳከም ጥረት ሂዝቦላ ተቋቁሞ ተደጋጋሚ የምላሽ ጥቃቶችን እየሰነዘረባት ይገኛል። የተባበሩት መንግስታት መርማሪ ኮሚሽን የእስራኤል ጦር ሰራዊት አባላት ሆን ብለው የጤና ባለሙያዎችን ገድለዋል፣ አስረዋል፣ እንዲሁም አሰቃይተዋል ብሏል። ሂዝቦላዎች በእስራኤል አየር ጥቃት ሐኪሞች፣ ነርሶችና የህሙማን ረዳቶች ለሞት እየተዳረጉ መሆናቸውን በመጥቀስ የሰብአዊ መብት ጥሰት እየፈጸመች ነው በሚል ይከሳሉ።